ያለችኝን አልሰማኸኝም? በእናትህ በቃ በቃ ጥዬ እሄዳለሁ ብላለች።
ምን ብላ ነው?
አብርሽ ለምን ደግሞ አትረዳኝ እንዴ? እኔ ታመምኩኝ እኮ እንዴ።
ታሞ ከመማቀቅ አስቀድሞ መጠንቀቅ ይላሉ አባቶቻችን ሲተርቱ። እና እንግዲህ ውብዬና ናሂ መሀል የተፈጠረውን ነገር እዚህ ደረጃ ላይ ደርሷል። በጣም በትንሽ ነገር ነገሩ ተካሮ እዚህ ላይ ደርሷል። እና ውብዬም እንግዲህ እንደምታዩት የት እንዳለች አይታወቅም። እሱ እንደሚመጣ አውቃ ቤት ጥላ ጠፍታለች። ብዙዎቻችሁ እንግዲህ ይሄ ድራማ እየሰሩ ነው፣ prank ነው ምናምን የምትሉ ሰዎችም አላችሁ። ከልባችሁ ቪዲዮን ከመጀመሪያ ጀምሮ አይታችሁም የተጨነቃችሁ፣ እጅግ በጣም የከፋችሁ፣ በጣም በቃ ያዘናችሁ ልጆችም አላችሁ። እስኪ ስለሚባለው ነገር አጠቃላይ ብዙ ነገር ማውራት ፈልጋለሁ። አጠቃላይ ስለ social media፣ ስለ prank፣ እንዲሁም ስለ ውብዬ፣ ስለ ናሂ፣ እንዲሁም ስለ ልጃቸው፣ ስለ ትዳራቸው፣ እንዲሁም ደግሞ ስለ አብርሽና ሩታም ብዙ ነገር እናገራለሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ግን ይህንን ቻናል አዲስ ከሆናችሁ subscribe በማድረግ አበረታቱኝ። ወደ 20,000 ልገባ ትንሽዬ እንግዲህ ጉዞ ጀምሬያለሁ የሚባለው አዎ፣ እንደዛ መንገድ ላይ ነኝ። ስለዚህ ደገፍ አድርጉኝ የቅመሞችዬ፣ የምወዳችሁ፣ ያለ እናንተ ማንም የለንም። እንግዲህ እኔም የቅመሞች አንዷ አካል ነኝ። ስለዚህ አበረታቱኝ እህቶቼ፣ ሌሎችን ሰዎች እንደምታበረታቷቸው እኔንም አበረታቱኝ እላለሁኝ ማለት ነው። እንግዲህ በመጀመሪያ ግን ማለት ነው እዚህ ውስጥ እኔ ብዙ ያሳዘነኝ ነገር አለ። አንደኛ የመጀመሪያው ነገር ፍቅራቸው እንደዚህ አይነት ችግር፣ ትዳራቸው እንደዚህ አይነት ችግር ውስጥ በመግባታቸው ወይም ደግሞ እንደዚህ አይነት ገጠመኝ አጋጣሚ በመፈጠሩ፣ በውብዬና በናሂ መሀል ትዳራቸው ላይ እንደዚህ አይነት challenge መፈጠሩ ትንሽ አሳዝኖኛል። ያው ከባድ ነው ማለት ነው። በመቀጠል ደግሞ ልጃቸው፣ ወይኔ ጣፋጭ የሆነ ልጅ አላቸው። እማዬ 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 አባዬ አባዬ የሚልና እሱን ሳይ እምባዬ ነው የመጣው። የምር ቤተሰብ ሲለያይ፣ ባልና ሚስት ሲለያዩ ለልጅ መከራው ብዙ ነው። እመቤቴን ነው ምላችሁ። በጣም መከራው ስቃዩ ብዙ ነው። ብዙዎቹንም አይተናል። ስለዚህም በኋላ ላይ እነግራችኋለሁ። በመቀጠል ደግሞ ያሳዘኑኝ አብርሽና ሩታ ናቸው። እንግዲህ ውብዬ መጣ አልቅሳ አለቃቅሳባቸው አልቅሳባቸው ካልሄድኩኝ እሪ ምናምን ብላ ለገላጋይ አስቸግራ ምግብ አልበላም ብላ ምናምን እና አብርሽ እኩል ተጨንቀው ነበረ ውብዬንም እንትን ሲሏት ሲያረጋጓት የነበሩት። እና እንደምንም ብለው ካረጋጓት በኋላ ናሂ መምጣቱ ተሰምቶ እንግዲህ እሱን ለመቀበል ሁለቱም መውጣት አልነበረባቸውም ብዬ አሰብኩኝ። ቢያንስ ሩታዬ ከውብዬ ጋር መኖር ነበረባት። ግን ሁለቱም ወጠዋል ናሂን ለመቀበል። ናሂ ከመጣ በኋላ እንግዲህ ውብዬ ከቤት ቤት በኩል እንደወጣች አይታወቅም። ወጣ ጠፍታለች። ወደ ቤት ተመልሰው ሲፈልጓትም የለችም ማለት ነው። እና እነ ሩታ አሳዘኑኝ ማለት ዛሬም በቃ በጣም በቃ ለገላጋይ አስቸግሮ ናሂም እያለቀሰ ነበረ። እና ሩታ ራሱ በኋላ ላይ በቃ የሆነ መቋቋም፣ እንደውም አብርሽ ይሻላል፣ ነገራቶችን መቋቋም ሲያቅታት እያለቀሰች ነበር እና ፊቷ ሁሉ ቀልቶ ማለት ነው። እና እነሱ በቃ ይሄ ሁኔታው በጣም ያሳዝናል ማለት ነው። እና እኔ በበኩሌ ድራማ ነው ብዬ አላስብም። ለአእምሮዬም እንደዛ ብዬ ልነግረውም አልችልም። ብዙዎቻችሁ እንግዲህ ድራማ እየሰሩ ነው፣ ፊልም እየሰሩ ነው፣ prank ነው ትላላችሁ። እኔ prank ቢሆን ብዬ ተመኘው በእውነት። እኛ እንደው እሺ እንከፋ ችግር የለውም፣ የኛ እምባ የኛ እንትን በቃ ችግር የለውም እንበልና እንደው ለእነሱ prank ባረገው፣ ግን እኔ prank አይደለም እንደኔ ሳስበው ሳየው ሳየው እንደዛ አይደለም። ናሄ እንደዚህ እያለቀሰ ውብዬም እጅግ በጣም ከፍቷታል። ግን prank ነው ብዬ የማስበው ምናልባት ብዬ የማስበው ውብዬ የምርም ሀገር ጥላ ለመሄድ አስባ ምናምን ነገር ሳይሆን ናሂ እንግዲህ በሚያመጣቸው ሴቶች ደስተኛ አልሆነችም እንደምታውቁት። ስለዚህ ብትነግረው ብትነግረው ስላልተረዳት፣ አውርተውም ስላልተግባቡ፣ ስለዚህ እሷ ዞር ብላ እስኪ አንዳንዴ አጠገባችሁ ያለ ሰው ራቅ ሲል ማለት ነው ጉድለታችሁ ይታያችኋል፣ ወይም ደግሞ ክፍተቱ ምን ያህል እንደሆነ ታዩታላችሁ። አብሯችሁ እዛው እያለ ግን አንዳንድ ሰዎች የማይታያቸው ሰዎች አሉና ራቅ ስትሉ ያለውን ችግር በቃ ቆም ብሎ ራሱን እንዲፈትሽ እንዲ ያደርጋል፣ ይረዳል። እና ውብዬም ያንን መንገድ የመረጠች ይመስለኛል። በጣም ብልጥ ናት። በጣም ውብዬ በጣም አርቃ የምታስብ በጣም በቃ ጠንካራ ሴት ነች እና እንደዚህ ደካማ ሆና እንደዚህ የሚያምር ልጇን ጥላ ስደት ትሄዳለች ብዬ አላስብም። እና ዞር ብላ እሱን ለማስጨነቅ ማለት ራሱን እንዲያይ ቁጭ ብሎ ከእንደዚህ ድርጊቶቹ እንዲቆጠብ ወይም ደግሞ ከስህተቱ እንዲማር ብላ ነው ዞር ያለች ከፊቱ እንጂ የእውነት ጥላውም የሄደች አይመስለኝም። ናሂም በቃ ያየው የተላከለትን text ሲያይ በጣም አዝኗል፣ ከፍቶታል። ጥላኝ ሄዳለች፣ እኔ ያለ እነሱ ምንም አይነት ህይወት የለኝም፣ እኔ የምኖረው ለሚስቴ፣ ለትዳሬ፣ ለልጄ ነው። ከዛ ውጪ ህይወት የለኝም እያለ ነበር ሲያለቅስ የነበረው። እና ሩታም በኋላ ላይ ልብ የሚነካ መልእክት የሆነ እኔ እንጃ ምክር እየመከረችው ነበር እና ልቤን ነው የነካችው። እና ቅመም የሆነች ልጅ አሁን እንደው ውብዬና ናሂ ነበሩ አደለ? እና አብርሽና ሩታን ማስተማር የነበረባቸው፣ መምከር የነበረባቸው ከህይወት ልምዳቸው ከእድሜም አንጻር እና ብዙ ነገር ማወቅ የነበረባቸው እና አብርሽ ሩታ ከነ ናሂና ውብዬ ነበር። ነገር ግን የተገላቢጦሽ ሆነና እነሱም እንግዲህ ተጨንቀው ተጠበው ይህንን ነገር ለመፍታት እየጣሩ ነው ያሉት። እንግዲህ ውብዬ ሄዳለች ማለት ነው። የት እንዳለች አይታወቅም። ግን እኔ የምርም ተሳፍራ የሄደች ወደ አረብ ሀገር የተመለሰች አይመስለኝም። ለዛውም ተነጋግራ ያልወሰነችበት ልጇንም ቦታ ሳታሲዝ ምናምን ትሄዳለች ብዬ አልጠብቅም አላስብም ማለት ነውና prank ነው ላላችሁ ሰዎች እኔ prank እንዳልሆነ ነው ልነግራችሁ እምወደው። በጣም እንደዚህ እያለቀሱ እኔ እንጃ እና ይሄ ራሱ በጣም ነው የሚያሳዝነው። እና ትዳር ውስጥ ብዙ ነገር ሊፈጠር ይችላል እና ነገሮችን በማስተካከል በመነጋገር ካልፈታችሁ እየሰፉ ነው የሚሄዱት። እና አብርሽና ሩታ በዚሁ አጋጣሚ ሳላደንቃችሁ አላልፍም። እኩል ነው የተጨነቃችሁት ከነሱ። ምንድን ነው ከተኛን ያልተኛ አታምጣብን ይላሉ አንዳንድ አባቶች እና እውነት ነው። ለምን አሁን እነሱ አርፎ የተቀመጡትን የራሳቸውን ህይወት እየኖሩ ነበር። ግን ውብዬ ሄዳ አለቃቀሰች ወይም አለቀሰች፣ ችግሯን ነገረቻቸው። ከዛ ደግሞ ናሂም መጣ እና እነሱ ምንም የሚያውቁት ታሪክ አልነበረም። ብቻ ግን እነሱም በድንገት ገብተውበት እንግዲህ ከእነሱ እኩል እየተጨነቁ ይገኛሉ። ለመልካም ነገር ስለሆነ መጨነቃቸው ችግር የለውም። እና አንዳንዴ ማለት ለተመልካችም ተመልካች አሁን በጣም የሚወዳችሁ ከሆነ ከእናንተ ጋር ነው፣ እኩል ነው የሚያዝነው፣ እኩል ነው የሚደሰተው። ደስተኛ ስትሆኑም ስታዝኑም ያዝናል። እና እኔ prank ነው ብዬ አላስብም በጭራሽ። እኔ በጣም ነው ያዘንኩትኝ የከፋኝ ማለት ነው። ምክንያቱም የት ይደርሳል የተባለ ትዳር በጣም የተረጋጉ በመንፈሳዊ ህይወታቸውም ናሂ እኮ አንድ ቀን ሙዚቃ ራሱ መስማት አይፈልግም። የምር ጥሩ ነው፣ ጥሩ ነው ያለው የህይወት እንትን መንፈሳዊነቱ ደስ የሚል በጣም የተረጋጋ ልጅ፣ ለቤተሰቡ ትልቅ ክብር ያለው፣ ለትዳሩም ክብር ያለው፣ ፍቅር ያለው ልጅ ነው። በጣም አስተዋይ ልጅ ነው እና ከሴት ጋር እኔ ጭራሽ አልጠረጥረውም። አሁን ውብዬ ስለተደጋገመባት ነው። ይሄ prank ግን ቢቀርስ የምር እዚህ ደረጃ ላይ የሚያደርስ ከሆነ እኔ ፈራው። በእውነት ነው የምላችሁ፣ ለሌሎችም ያስተምራል። አንድ ሰው አሁን ዩቲዩብ ላይ ናሂና ውብዬ እንደዚህ እያለቀሱ ቪዲዮ ላይ ሲጭኑ ዩቲዩብ ላይ ተመልካች ያያል አይደለ? አዎ የሚወዳቸው ሰው ያዝናል፣ ያለቅሳል፣ ይከፋል፣ ከነሱ እኩል ይረበሻል ምናምን። ግን ደግሞ አስተምሮም ያልፋል። መፖሰቱ የአስተማሪም ነገር ነው ብዬ አስባለሁ። ብዙዎቻችን ነገ ሊያጋጥመን ይችል ይሆናል እንደዚህ አይነት ችግር እና እንዴት ነው መፍታት ያለብን የሚለውንም ከእነሱ እንማራለን ብዬ አስባለሁኝ። እንደገናም የ prank ጥቅሙንና ጉዳቱን በደንብ እየለየን አለን ብዬ አስባለሁ ሁላችንም። እና ቢቀር prank ደስ ይለኛል። ግን ደግሞ አሁን ኢትዮጵያ ውስጥ የገቢ ምንጭ እየሆነ ያለው ብዙ እይታ ባመጣ ብዙ view ባመጣ ነው። እንደዛ የሚሆነው ደግሞ prank ቪዲዮዎች ሲሰሩ ነው። ግን በልክ መሆን አለበት፣ በመጠኑ። በቃ የሰውን ልጅ ትዕግስት ሙጥጥ አድርጎ የሚያስጨርስ ያል አልባሌ ነገር እንዲናገሩ፣ ክፉ ቃል ካንደበታቸው እንዲወጣ፣ ለዛ ሰው ውስጡ በጣም መጥፎ ነገር እንዲፈጥርበት አድርገን ሳይሆን በተረጋጋ መንገድ አስተማሪ በሆነ ነገር prank ብንደራረግ ብዬ አስባለሁ። እና ይሄ አንገቱን ደፍቶ ሲያለቅስ እጅግ በጣም ነው ያሳዘነኝ። እንግዲህ እየሮጠ ነበረ ወደ ቤት የመጣው። ቤት ውስጥ አብርሽ በጣም ያሳዘነኝ part ምንድነው ታውቃላችሁ? እንደው ሌላ ክፍል ገብታ ተደብቃ ከሆነ ብሎ ሙሉ ቤቱን ክፍላቸውን እየፈተሸ ነበርና እሷ ግን ወጣለች እና ኤርፖርት ሰዓት ስንት ሰዓት በረራ እንዳለባት እንግዲህ አይታወቅም። ነገር ግን አብርሽ እኔ ያለችበት ቦታ ይዣት እመጣለሁ፣ አንተ መረጋጋት ስላልቻልክ ቁጭ በል ከሩታ ጋር ብሎ ትቶት እንግዲህ እሷን ለማምጣት አብርሽ ሄዷል ወደ ኤርፖርት ማለት ነው። እንግዲህ ኤርፖርት ራሱ ሄደች አይመስለኝም። አልዋሻችሁም። ምክንያቱም በቃ ልታስተምሮ ፈልጋ እንጂ እንደዚህ ይሄንን ሁሉ አመት የለፋችበትን ትዳር በእንደዚች በትንሽ ነገር በታትና ትሄዳለች ብዬ አላስብም። ለልጇም ትልቅ ፍቅር ያላት እናት ነች። መከሯን አይታ ነው ያሳደገችው ያሳደጉት። ስለዚህ ጥላ አትሄድም። ይሄንን የመሰለ ቆንጆ የሚያሳሳ ልጅና እኔ በቃ ሩታም ስታለቅስ ናሂም ሲያለቅስ እንባዬ ነው የመጣው። በእውነት ነው የምላችሁና ብቻ ሰላሙን ያምጣ፣ እርቁን ያምጣ፣ ያውርድላችሁ። በእውነት ከባድ ነገር ነውና ከዚህ በኋላ ያው prank የሚሆን ምንም በቃ አስተውላችሁ እንደምታደርጉ ተስፋ አደርጋለሁኝ። ይህንን ነገር በትንሹ ተምራችሁበት ታልፋላችሁ፣ ለሌሎችም ታስተምሩበታላችሁ ብዬ አስባለሁ። ናሂዬ አይዞን አይክፋ፣ ያው እኛ እናውቅሃለን እንደዚህ አይነት ባህሪ እንደሌለበት ትዳርን አክብረ የምትኖር ሰው ነህ። ስለዚህ እግዚአብሔር ደግሞ ያገናኛችኋል። እሱ ስለሆነ ያገናኛችሁ ማንም አይለያችሁም። እና ውብዬም ያው ልታስተምር ፈልጋ እንጂ ርቃ ጥላ ለመሄድ አስባ አይመስለኝም። እንግዲህ አንተም ተጸጽተሃል። አየህ ባለፈው ከእሷ እኩል ነበር ስትመላለስ የነበረው። እንደውም መሄድ ትችያለሽ፣ መንገዱን ጨርቅ ያርግልሽ ምናምን እያልካት ነበረ። እሷም በሰዓቱ በጣም ስሜታዊ ሆና በጣም ብዙ ነገርም እየተናገረች ነበረ። ግን ከልባችሁ አይደለም ያ ነገር የሆነው በስሜት። ያው አንዳንዴ ስሜታዊ ስትሆኑ የምትናገሩትን ነገር አታውቁም አይደለ? ከዛ አንጻር ነው ስትባባሉ የነበረው። ውብዬም እንግዲህ እሷም ተምራበት ምን ያህል ለእሷ ፍቅርና ክብር እንዳለ በዚህ ቪዲዮ ታያለች ብዬ አስባለሁ። ቪዲዮን ራቅ ብትልም የሆነ ዘመድ ጋር ትሆናለች ብዬ አስባለሁ አዲስ አበባ ውስጥ እና የትም ርቃ አትሄድም። እሷም ትማርበታለች፣ አንተም ትማርበታለህ፣ እና አብርሽና ሩታም ይማሩበታል። ሌሎችም እናንተን የሚያደንቁ የሚወዱ የሚከታተሉ ሰዎች ተምረንበት እናልፋለን ብዬ አስባለሁኝ። ስለዚህ ብቻ ነገ ቸር ወሬ ያሰማን። እዛ ላይ ነው ያለቀው። እንግዲህ ለአብርሽ ሲደወልለት ከግቢ እንደደረሰ ማለት እዛ ኤርፖርት ውስጥ እንደገባ ነው የተናገረው። በዚህ ፍጥነት መቼ ትሄዳለች ብዬ አላስብም። ያው ብዙ checking ኦች አሉ፣ checkup አለ፣ እዛ check የምታደርጉበት ሰዓት አለ። ስለዚህ ዝም ብሎ እንደ ታክሲ ተነስቶ አይኬድም። እንደ ላዳ ላዳ ይዘን እንደምንሄደው አይደለም plane። ስለዚህ ትኖራለች ብዬ አስባለሁ። እንደው ሂዳም ቢሆን ኤርፖርት ለመሄድ አስባም ከሆነ ትገኛለች፣ አብርሽ ይዟት ይመጣል ብዬ ተስፋ አደርጋለሁ። ብቻ ከቀጣይ ቪዲዮ እንግዲህ እርቅ ሆኖ ሰላም ወርዶ ተታርቃችሁ ይቅር ተባብራችሁ አብራችሁ እንደምትመጡ ስቃችሁ አልጠራጠርም፣ ተስፋ አደርጋለሁ። እግዚአብሔር ይርዳችሁ። አብርሽም ሩታም ከነሱ እኩል አዝናችኋል፣ ተከፍታችኋል እና የእናንተንም ሳቅ ማየት እፈልጋለሁ። በእውነት እግዚአብሔርን በጣም ጭንቀታችሁ ያስጨንቀኛል እና አሳዝናችሁኛል። እና ናሂ ደግሞ ተረጋጋ፣ ያጋጥማል። እንግዲህ ያው እናንተ የመጀመሪያችሁ ነው እንዲህ ስትጣሉ ስትጨቃጨቁ፣ ያው ያለ ነገር ነው። ዛሬ ቤት ትታ መውጣቷ ነው ትንሽ ችግሩን ያከበደው እንጂ ትዳር ላይ እኮ ብዙ ጊዜ መጣላት አለ፣ መጨቃጨቅ አለ። በ prank ም እኮ ብዙ ጊዜ ተጨቃጭቀዋል፣ ተጣልተዋል ምናምን። ግን እንደዚህ ተካሮ ቤት ጥላ እስከ መውጣት ምናምን ያደረሳት ነገር አልነበረም ነበር። ብቻ ግን ከህይወት አንዳንዴ እየተማርን ነው የምንሄደው። Daily ፈተና የሌለው ህይወት የለም። በቃ ፈተና አለ። Daily ሁሌ ደስታ የለም፣ ሁሌ ሳቅ የለም፣ ሁሌ ጨዋታ የለም። እና እንደዚህ አይነትም ህይወት አለ። ትዳር ውስጥ ጭቅጭቅ አለ፣ ክርክር አለ፣ መጣላት አለ ምናምን ያ በቃ የተለመደ ነገር ነው እና ያን ያህል አይክፋ ለማለት እፈልጋለሁኝ። እንግዲህ የነገውን ቪዲዮ በሰላም እንደምትመጡ ነው እኔ ተስፋ ማደርገው የምጠብቀው ማለት ነው። Prank ነው የምትሉ ልጆች ደግሞ ለእናንተ ትልቅ መልእክት አለኝ። ማለት በዚህ ልክ prank ይደረጋል ብዬ አላስብም። ያው በሰው ስሜት ላይ ባንረማመድ ብዬ አስባለሁ። Prank ከሆነ አንድ የሁለት የቪዲዮ ሰርተው ይናገሩ ነበር። Prank ማድረግ ያለባቸው እርስ በእርሳቸው እንጂ ተመልካችን ደግሞ ሲሆን ሁልጊዜ ያስጠላል፣ ይሰለቻል። እና ያ ነገር ያደርጋል ብዬ በተለይ ደግሞ ናሂ ያደርጋል ብዬ አላስብም እንደዚህ አይነት prank እና አብርሽ ሩታም አሉበት። ስለዚህ ይሄ ሁሉ ሰው መቼስ ይሄንን ሁሉ ተመልካች ይዋሻል ወይም ደግሞ ይቀልድብናል ብዬ አላስብም። ብቻ እኔ መልካሙን ነገር ነው የማስበው፣ መልካሙን ነገር ነው የምመኝላችሁ። ናሂና ውብዬ ምርጥ ባለትዳሮች ናችሁ። እግዚአብሔር ስለሆነ ያገናኛችሁ ማንም ምንም ነገር ሊያጣላችሁ ሊያራርቃችሁ አይችልም። ስለዚህ ውብዬም ወደ ራሷ ትመለሳለች። ናሂም በቃ እንግዲህ ትዳር ላይ ጭቅጭቅ፣ ንትርክ ሲኖር እንግዲህ አንዱ ማብረድ አለበት ብዬ አስባለሁ።